Personal ነው እናንተ።
እና እኔ ላውራ ግን ሀቡ like እሱ አውርቶ ጨርሶ ነው እኔ ያቋረጥኩት።
አዎ፣ አሁን mute አድርግለትና አሌክስ ያውራ።
Okay, like አብዛኛው comment፣ አንዳንድ comment እያየሁ ነው እና ለምን አገባ በሁለቱም personal ምናምን ያለ ኪያ የኦሮሞ ህዝብ ተሳድባለች ብሎ ነው ከህዝቡና ከእህቶቹ ምናምን የቆመው። እሰማለሁ።
አዎ፣ pause ሆኖ ነበር። I think ስልክ ተደውሎብክ ነው መሰለኝ።
Sorry። እና እሱ ሲቆም እኔ ለትግራይ መቆም፣ ለትግራይ ህዝብ መቆም ደግሞ ግዴታ ነው። ምክንያቱም ዜድ የትግራይ ማህበረሰብ ልጅ ነች። ከማህበረሰብ የኔ የወጣች ልጅ ነች። Okay፣ ተሳድባለች አልተሳደበችም አላልኩም። አሁን ገባሽ? ይሄ የተሳደበችው ከአንድ ዓመት ምናምን ነው። የአሁን ያለው እኔና ኪያ ያገናኘን okay የኦሮሞ ህዝብ ወደ ማዳጋስካር ሂድ ብላለች እያሉ ሰማኋቸው። ላይ አልነበርኩም፣ ትምህርት ጀምሬ ምናምን ነበርኩኝ እና ክሎዛ ጋር ነበርኩ። የኦሮሞ ህዝብ አላለችም፣ አልሰማሁም። ቪዲዮ ደርሶኛል፣ ግን እስኪ ላክልኝ ስለው ባለ ጊዜዎች ነው የምትሉ ወደ ማዳጋስካር ሂዱ ነው ያለችው አልኩት። እንደዛ ነው የሚለው ደግሞ እንትኑ ቪዲዮ። ከዛ እሱ ራሱ ነው እንዴት አገባልሃለሁ እንዴ ምናምን እጁን እያነሳ ምናምን የሰደበኝ፣ ገባሽ? አንድ ነገር ጠይቀው አንተን የሚቀጠቅጡህ ያሉትኝ የአረብ ሀገር ገረዶች ምድረ ፍየል ጠባቂ نعم مدام نعم مدام የሚሉ ናቸው የሚቀጠቅጡ ያሉ። እሰይ ይቀጥቅጡህ ደስ ነው። እኔን ነው ያለው። እኔን የሚቀጠቅጡኝን የአረብ ሀገርን ገረድ ምድረ ክፍክ ነው ፍየል ጠባቂ نعم مدام نعم مدام እያሉ የሚውሉት ናቸው የሚሰድቡኝ።
ማስረጃ አለ ከአሌክስ ለዚህ?
That's it. Okay, wait. I have to take my tablet. Wait, guys. መጣሁ መጣሁ። አንዴ ስልኬን አመጣዋለሁ። ሁለተኛ።
እሺ። ያው እያንዳንዱ ለምንናገረው ነገር ማስረጃ ማቅረብ ስላለብን ነው፣ ግድ ነው ማስረጃ። ግን ሌላ ጊዜ ማለት personal ጸብ፣ personal ጠል ስትጣሉ ግን ወደ ብሔር አትውሰዱ። በጣም የሚያስጠላ ነገር፣ አጸያፊ ነገር። Personal ጸብ ስትጣሉ ራሳችሁን ብቻችሁን ችላችሁ መቆም የማትችሉ ሰዎች በብሔር አትደገፉ። ወደ ብሔር አትውሰዱት። Personal ተቀጣቀጡ እርስ በርስ፣ እኛ አያገባንም እንደፈለጋችሁ። ግን ወደ ብሔር ግን አትጎትቱት። ወደ ብሔር የምትጎትቱት እርዳታ ስትፈልጉ ነው፣ እገዛ ስትፈልጉ ነው። ብቻችሁን ይዋጣላችሁ፣ እኛ አያገባንም። ወደ ብሔር ወደ ማህበረሰብ አትጎትቱት። የብሔር ጸብ አታርጉት ጸቡን።
ትክክል አቡዬ፣ እኔም ይሄ ነው ያልኩ። በቃ በብሔር አንለጠፍ ነው የምለው ሁሌ።
አንቺ በብሔር ስለመጣሽ ነው ዘድ already ይቅርታ ጠይቀሻል።
ኧረ እኔ ከአንተ ጋር አላወራሁም። ዋ በየትኛው ብሔር ነው የመጣው? እኔ ዋ እኔ ዜድ ሁኜ እኮ ነው፣ ኢትዮጵያዊት ሁኜ እኮ ነው ቲክቶክ የጀመርኩት።
ነው የተሳደብሽው ብሔርን ተሳደብሽ።
አንተ ምን አይነት
ከዛን ይቅርታ ጠየቅ፣ ጨረስን። ያንቺን ጨርሰናል።
አይ አውቆ እልህ እያስያዜ ነው። ይቅርታ ጠየቅሽ እንደዚህ ምናምን።
No, by the way ይቅርታ መጠየቅ በታችነት አይደለም። ለምንድን ነው የምትበሳጨው?
So what? ይቅርታ መጠየቅ ችግር አለው? ዜድ it's okay። ማንም ሰው ይቅርታ ይጠይቃል። አይደለም እኛ ተራ ሰዎች፣ የሃይማኖት አባቶች ይቅርታ ይጠይቃሉ። ይቅርታ መጠየቅ ትልቅነት ነው። ምንም ችግር የለውም። ሲልሽ እሳይ ጥሩ ሰው ስለሆንኩ ነዋ፣ እኔ ጎበዝ ስለሆንኩ ነዋ ይቅርታ የጠየቅኩት ብለሽ ማሳፈር ነው ያለብሽ። ማንም ሰው አንቺ ይቅርታ መጠየቅሽ ትልቅነትሽን እንጂ ትንሽነትሽን አያሳይም።
ማህበረሰብ ምናረገኝ ምስኪን ማህበረሰብ ለእነዚህ እንደ አንድ ኮልኮሌዎች የሚሳደቡ ቲክቶክ ላይ ነው አቡዬ፣ ቲክቶክ ላይ ላሉ ኮልኮሌዎች የሚሳደቡ ነው እንጂ ማህበረሰብ እንደ ማህበረሰብማ ችግር የለውም። ይቅርታ ብል እነ ኮልኮሌ ግን ይቅርታ አልልም እኔ።
ያኮራል። ይቅርታ መጠየቅ ያኮራል። ይቅርታ መጠየቅ ትልቅነት ነው። የትኛውም ሃይማኖት የሚያስተምረን ይቅርታ መጠየቅ መተናነስን ነው፣ ጉራን አይደለም። የትኛውም እምነት የሚያስተምረን።
ሀቢባ፣ በትንሹ account ይገባለሁ። አንድ flower ሰጥሻለሁ። እሺ፣ ቢ ብቻ ነች ጽሁፍ ያላት።
እሺ። ይህንን ያልከው ካለ ማስረጃ ካቀረበ ትክክል አይደለም። ስራ ክቡር ነው።
ፍየሎች አለን። ፍየሎች ነው የሚሰድቡኝ። ሌላ አረብ ሀገር የሚኖሩ ፍየሎች ተብያለሁ እኔም።
ግን ሀቡኮ ማወቅ ያለብሽ ነገር በእኔ ቤት ላይ history ሁላ ለ2 ቀን ያደረግኩት እንደውም እዛን ቀን ሳወራ ሊያ ሾን የምትሰድቧት እሷ እንደምትላችሁ እኔ ብዬ አልጠራችሁም፣ ስማችሁን በዛ ስም አትስደቧት። እንደውም ከእሷ ተማሩ፣ ጠንካራ ሁኑ። የአረብ ሀገር ሴቶች ትልቅ ቦታ እናንተም ትደርሳላችሁ። ስራ ደግሞ ክቡር ነው። እናንተ የተሰደታችሁት ወይ እናታችሁን ለማስታመም ወይ ወንድማችሁን ለማስተማር ነውና እበርቱ። እኔ አልሰድባችሁም፣ እናንተ ግን ለሱ ብላችሁ የሰደባችሁ ነው የምል live ላይ አውርቻለሁ።
ሌላ ደግሞ በውስጥ ያወራሁት ካለ ይዞ ይምጣ። በውስጥ ከእሱን ያወራሁት ካለ በቪዲዮ።
ምንድን ያልከው? በ live እሱ ምንድን ያልከው?
በ live ያወራሁት እሱ
አንተን ያው ልክ እሱ ያለውን አንዳንድ ልንገርህ አሌክስ ያለው
እኔ ከአንዳንድ ልንገርሽ እሱ ያለውን ጭምር።
የመዳም ቅመሞች نعم مدام የሚሉ አንተን የሚቀጠቅጡክ የመዳም ቅመሞች ናቸው።
እኔ ልድገምልሽ አቡዬ፣ እሱ ያለውን ቃል በቃል። አንተን ለአንተ ብሎ እኔን የሚቀጠቅጡኝ የማዳም ቅመሞች ናቸው። نعم مدام نعم مدام የሚሉ የማዳም በጎች ናቸው ብሎ ሰደበኝ ነው አይደል ያለው። የዛን ቀን እሱ ምን አለ story ላይ? የማዳም ቅመምን የተሳደብኮም ብሎ አውቆ ሊያከሳስር ስል እኔ live ላይ ገባውኝና even እንትናን ስትሰድቧት ራሱ አያለው ሊያሾው ተው፣ ከእሷ ተማሩ ጥንካሬን እና ጠንካራ ሁኑ። ለእናቱ ብሎ የተሰደደ አለ፣ ለወንድሙን ለማስተማር ብሎ ለወንድሙ
ሙባሪክ፣ አንዴ ለሙባረክ ልንገር። ሙባረክ፣ ጉዳዩ እኮ ስለማይመለከትክ ነው። አበባክ እንዳያልቅ ጉዳዩ አይመለከትክማ። እኔ ጉዳዩ የማይመለከታቸውን ሰዎች አስገብቼ ማንጫጫት ምናምን አልፈልግም። ጉዳዩ የሚመለከተው ዜድና ኪያን ነው።
አሁን ይልሽ ሄሉዬ ላኪልኝ እሺ። ከቤቤ ቤት ውስጥ ነው ያወራሁትን live ላይ። ከዛ ምን አልኳት መሰለ፣ እባካችሁ እናንተ እኔ አከብራችኋለሁ። ለችግር ብሎ የተሰደደ፣ እናቱን ለማስታመም ወንድሙን ለማስተማር ብሎ የተሰደደ፣ ልጁን ለማሳደግ ብሎ የተሰደደ ስላለ እኔ ክብር አለኝ ለእናንተ፣ ትልቅ ቦታ ትደርሳላችሁ፣ እኔንም አትንኩኝ ብዬ በጣም ቆንጆ ንግግር አውርቼላቸው post አድርጌ repost ም አድርጌ story ላይም ጫንኩኝ። እሱ ለማቀሳሰር ብሎ አውቆ story ላይ
ኪያ፣ ባጭሩ ጥያቄው፣ ኪያ ወንድሜ እባክህ ስማኝ፣ ባጭሩ ጥያቄው ልክ አሌክስ እንዳለው አንተን ለአንተ አግዘው እኔን የሚቀጠቅጡ
አቡዬ፣ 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 አንዳንድ flower የላከልሽ ነው አሞራው። አንዳንድ flower B የሚል ነው 5000 ያለው B የሚል ነው።
B የሚል አይቼው ነበር። አሁን ቆይ ቆይ ላክልኝ። ቆይ።
አዎ፣ B የሚል ነው 5000።
አቡ ልኬልሻለሁ፣ ክፈቺ። ቴሌግራም ላይ ልኬልሻለሁ። ይከፈትልኝ እስከዛ please please ክፈችልኝ። Thank you። እሺ በጣም ሂሉኮ ክፈችልኝ።
No ኪያ፣ የኔን ጥያቄ አልመለስክልኝም። እኔ ያልኩት አሌክስ እንዳለው አንተ ይሄንን ምናልባት explain ለማድረግ ጉዳዩን ከተናገርክ በኋላ ይሆናል ያልከው። እኔ እያልኩ ያለሁት ከዚህ በፊት ያለው ከዚህ በፊት አንተን ለእኔ ለአንተ አግዘው እኔን የሚቀጠቅጡኝ የመዳም ቅመሞች የመዳም በጎች نعم مدام የሚሉ ናቸው ብለሃል። ልክ እሱ እንዲህ ቃል በቃል እንዳለው ብለሃል አላልክም?
ያምጣ ካልኩት በቲክታክ ያምጣ።
Okay.
አሌክስ አሰሚግል መጀመሪያ ይሄን አሰሚግልኝ።
እሺ።
ፎንቃ እዚህ ነች። በግ ብዬ አልጠራችሁም፣ አከብራችኋለሁ በጣም ለኑሮ ምላችሁ ነው።
Sorry, sorry።
አንድ ሌላኛውን ልጅ ለማሳደግ ነው ከሀገር የወጣው፣ ሌላኛው እናቱን ለማስታመም።
ቆይ ከመጀመሪያ።
በግ ብዬ አልጠራችሁም፣ አከብራችኋለሁ በጣም ለኑሮ ብላችሁ ነው። አንድ ሌላኛውን ልጅ ለማሳደግ ነው ከሀገር የወጣው፣ ሌላኛው እናቱን ለማስታመም ነው። ሌላኛው ደግሞ ፎንቃ እዚህ ነች። ሌላኛው ደግሞ ወንድሙን ለማስተማር ነው ምናምን ነው ከሀገር የወጡት እና አልሰድባቸውም፣ ግን እንደ እሷ ጠንካራ ለመሆን ሞክሩ። የእሷን አርአያ ተከተሉ። እንደ እሷ ተንደላቃችሁ ለመኖር ሀገራችሁን ላይ ለመኖር ያብቃችሁ ብዬ ነው የሚጠይቃችሁ። እንደ እሷ ጠንካራ ነው።
ይህ በምን ምክንያት አልክ? በግ አልላችሁም ለምን አልክ? መቼ አልክ?
እሱ story ላይ አረብ ሀገር ሴቶችን ይሳደባል ብሎ ለማቀሳሰር ብሎ story ስላደረገ የዛን ቀን።
Okay ጥሩ እሺ። አሁን ሙባሪክ በምን ጉዳይ ነበር ሙባሪክ የሚገባው? ለምን ነበር?
No አታስገቢው። ልንገርሽ።
በምን ጉዳይ ማለት በምን ጉዳይ? ጉዳዩ እዚህ ጋር ሙባሪክ ጉዳዩ ይመለከትሃል? ጻፍልኝ እስቲ comment ላይ። እሺ አሌክስ።
አልነበረም ሙባረክ። እኔ ልንገርሽ።
እሺ አቅርበው፣ ቪዲዮን አሳይ፣ ቪዲዮን ወይ ላክልኝ፣ ወይ ዋትሳፕ ላይ ላክልኝ፣ ወይ እዚህ ጋር።
አለ። ወይ ላሰማሽ እኮ ነው፣ አምጥቼዋለሁ ስልኬን።
Okay።
እኔ የምፈልገው የአረብ ሀገር ሴትን ተሳድቤያለሁ፣ አዎ ይቅርታ እንዲህ ነው። ገባሽ? አንድም የአረብ ሀገር ሴት ስትሰደብ that's why።
ይላክልሽ። ምን አግብቶኝ፣ ምን አግብቶኝ ሴጣን ይቀጥቅጥህ ከፈለግን ድሮም የማስብልህ ድሮም የምልክልህ እያሳዘነኝ ነው። አልክም ይቀጥቅጦች በየቦታው እንዴት ደስ እንደሚለኝ ሲቀጠቅጡ። የአንተ በጎች ናቸው የሚቀጠቅጡኝ። በጎችን የሚሰማቸው የለም። ምድረ አረብ ሀገር ፍየል ጠባቂ በሙሉ ሴቶች ብቻ በዛ ላይ የሚሰድቡኝ።
በዛ ላይ ደግሞ አረብ ሀገር ያሉ እነዚህ በቃ نعم مدام نعم مدام እያሉ የሚሮጡ ልክስክሳ ማለት ሰውየው አረው ይኬድባቸዋል። እነሱንም አስፈላጊ ከሆነ እንደ ሊያ እንዳያጨልሉኝ ነው እንጂ የሚፈራው።
نعم نعم።
ይኸው ስለዚህ ቪዲዮ explain አድርግ። ይኸው የመዳም ቅመሞችን ተሳድበሃል ቪዲዮ ላይ እንደሚያሳየው።
ይኸውልሽ ላስረዳሽ አቡ ይሄንን።
እሺ።
እኔ እንደነሱ ወይ ደግሞ እንደ አሌክስ እንደዚህ አይነት እንትን አላወጣም። ይሄንን ነገር የላኩት እኔ ምንም አልዋሽም፣ by the way reality ነው የምናገረው። ይሄንን ያወራነው እኔ እና እሱ በጣም by the way ከዚህ በኋላ ሰውን እንድትጠነቀቁ ነው በዚህ አጋጣሚ የምነግራችሁ። በኢንስታግራም ነው እኔ እና እሱ ያወራነው። ይሄንን በኢንስታግራም ስናወራ የነበረውን ልክ ነገሩ ሲጀምር even block ሳንደራረግ በፊት እባክህን ዘድን ለምናት እንጂ ታይ በላት እንጂ አታጋግላት ተባብለን እንግዲህ ስናወራ ነው አይደል? ይሄንን የተላላክ ነው። ተው አታስባብል እንደዚህ ብለው ከዛን የሆነ ነገር ላከልኝ። አረብ ሀገር ምን ያደርጉኛሉ? ወርጄ ሳየው የሆነ የአረብ ሀገር ነገር ነው። ከዛ በኋላ ሙልጭ አርጋ የሰደበችኝ ነበርና ላከልኝ፣ ራሱ ላከልኝ። ከዛ በኋላ አንዷ ደግሞ እሱን ስትቀጠቅጥ ነበረ፣ ትግራዋይ ነች እንደውም፣ እና ላኩለትና ይሄው እየቀጠቀጡ ነው አንተን ምን ያንተ ብቻ ነህ እንደ fan ያለህ ምናምን ነገር ብዬ ላኩለት። ከዛ በኋላ በኢንስታግራም የሆነ ነገር ላከልኝ voice ማለት ነው። እንደሱ አላወጣም እኔ ወንድ ነኝ። ከዛ በኋላ እኔ ደግሞ የአሁኑን voice አልኩት ብያለሁ። እህቶቼ ናቸው። እኔ አልዋሽም እስካሁን ድረስ ውሸትን ውሸት እውነትን እውነት ነው እያልኩ ያለሁት አይደለ ብያለሁ። አረብ ሀገር እህቶችን ደግሞ በዚህ
ስለዚህ የማዳም ቅመሞችን ይቅርታ መጠየቅ አለብህ።
Of course, of course, absolutely። ይሄንን ደግሞ በውስጥ እኔ ከሱ ጋራ ለመበሻሸቅ ያልኩትን ነገር የአረብ ሀገር ሴቶች ይቀየሙኝ እንደሆነ እኔ ወንድማቸው ነኝ፣ ይቅር በሉኝ እህቶቼ፣ ወንድሞቼ፣ እጅግ በጣም ነው የማከብራቸው። ታሰየ
ቪዲዮ አብርተህ ይቅርታ ጠይቃቸው።
ምን ነው ሀቡ እንትን ማህበረሰብም ስጠየቅ እኮ ቪዲዮ አልተበራም። ለዘድ ነበር ቪዲዮ።
To be fair, yes, okay, no problem። ስለዚህ የመዳም ቅመሞችን በግ ስላልኳቸው ይቅርታ ጠይቃለሁ በላቸው።
Yeah, absolutely, absolutely.
እኔ ትንሽ ላውራና
I'm so sorry, yeah.
ልንገርሽ ሀቡ፣ እኔ እንደዚህ አይነት የወረደ ነገርን በህይወት ያድርግ ያደርጋል። ገባሽ? እሱ ሲሳደብ ግን የአሳ ትራፊ፣ ያልተማርክ ደደብ፣ እንድን ሆነ እንደዚያ ሆነ ብዙ ነገር ነው ያወራው። ገባሽ? Like ይሄ ምንድን የሚባለው ወንድ ነኝ ምናምን ምናምን የወንድነት አይደለም። ወንድ እኮ ከሴት ጋር አይመላለስም ቁጭ ብሎ።
ከሴት ጋር ሳይሆን የተመላለስኩት ከሰስኳት፣ ልከሳት ነው ያሰብኩኝ። እሱም ደግሞ ታውኩኝ ይቅርታ በይን ያልኩኝ እኔ ልምታሽ፣ ልግደልሽ፣ ትገደል አላልኩም። ከሴት ጋር ነው የተጣላው አትበለኝ። ለምን ማህበረሰብ ሰደብሽ ብዬ ነው የቆምኩት።
እኪያ አሁን ደግሞ አሌክስ እድሉን ይሰጠው። አሌክስ አላወራም። አሁን ደግሞ
እንደዚህ አይነት ነገሮችን እኔ ማውጣት እንፈልግ አልነበረም። ከ live ስወጣ connection እንደወጣው ነው connection የዘጋብኝ እና ይሄንን ትበላለህ ምናምን ብሎ እጁን እያወጣ ምናምን ይሰደብ ማርያምን። ከዛ በኋላ በቅዳሜ ስገባ ነው በስነ ስርዓት ነው መልስ የመለስኩላቸው። ኪያ ኪያ እንደዚህ እንደዚህ። ከዛ ደግሞ ዜድ ይቅርታ እንድጠይቅ ከሆነ ለማህበረሰብ ከተሳደበችም ጃኒ ከአዲስ አበባ የድሬዳዋን ማህበረሰብ ተይዛችኋል ብላ ተወሰደቻ ወደ ድሬዳዋ ፖሊስ። ዳልቻ እንደዛ አድርጋችሁ ወደ ትግራይ ፖሊስ አሳልፋችሁ ስጡን፣ ወይም ደግሞ ወደ አማራ ክልል ያለው መንግስት ስጡት። የዛን ጊዜ ዜድ ወጥታ ይቅርታ ትጠይቃለች ማለት ነው። ገባሽ? እሱ ሲገባ ግን ምንድን የአሳ ትራፊ የአሳ ትራፊ እኔ ብቻ እኮ አይደለሁም። ስንት የአረብ ሀገር ሴቶች በባህር አይደል
ምን ማለት ነው? የአሳ ትራፊ?
ካሳ አምልጠህ የወጣህ ማለት ነው። የአሳ ትራፊ ማለት የባህር ትራፊ ማለት ነው።
በባህር፣ አዎ፣ በባህር የሄደ ማለት ነው። አዎ።
እና it's not only me, like እኔ ብቻ አይደለሁም በባህር ሄድኩ ልንገርሽ። ሳዑዲ አረቢያ ያለውን በባህር ነው የሚሄዱ። Even አሜሪካ የሚገቡትን ልንገርሽ በባህር እየሄዱ ነው። ኤሮፓ የሚገቡትን በባህር እየሄዱ ነው። Everything like አፍሪካ ውስጥ ያለ ነው በባህር ተሻግረን ነው ከአፍሪካ እንወጣው እንጂ በሌላ እንወጣም። Of course, like እንደ እንትን አጭበርብረህ የ document የትምህርት ቤት ምናምን አሰርተህ በብር ምናምን ተማሪ ነኝ ምናምን ብለህ ልትወጣ ትችላለህ እንጂ በሌላ መውጫ መንገድ የለም። ደግሞ ሽማግሌ አግብተህ ካልወጣ በስተቀር ማለት ነው። እንደዚህ አይነት ስድብ ሲሰድበኝ ደግሞ እኔ ያመኛል። Of course እኔ ብቻ አይደለሁም በባህር ያመጣሁትን ጀግንነቴ ነው የሚገልጸው። ገባሽ? በእኔ እድሜ አይደለም እሱ ማንም ማንም ባህርን ተሻግሮ አይወጣትም። በዛኔ በወጣሁበት እድሜ ማለት ነው። እና ይሄንን ስላወጣሁት እንጂ ከማንም በላይ ከምንም በላይ ለጓደኛ እንደኔ ታማኝ ነው። ለወደድኩት አንገቴን እሰጥለታለሁ። እሱም ለኦሮሞ ማህበረሰብ ወይም ደግሞ ለእህቶች የተሰደቡ እንደዚህ ቆም፣ እኔ ደግሞ ዜድን እስከ መጨረሻው እቆምላታለሁ። ልንገር ከአንድ ነገር ኪያ፣ አንድ ሰው አንድ ልንገርሽ፣ አንድ ሰው የሌላን የጎረቤቱን ወይ የሌላን ሰው ቤት ሲያቃጥል ነዳጅ ከፍክፎ ላይተር ለኩሶ ነው የሚሄደው እንጂ ቤቱን እየተቃጠለ ቁጭ ብሎ አያየው።
ገባሽ? ይህንን ነገር ለኳኩሰህ እየለቀቅክ ነው። እቺ ልጅ አንድ ነገር ትሁን፣ ካናዳ አይደለም ለምን የኦሮሞ እናት ሆድ ውስጥ አትገባም? የኦሮሞ ሀገር ኢትዮጵያም ገብተህ ሆዱን ውስጥ ብትገባ ማንም አይፈራም።
ገለቴ እያስፈራራሽ ነው እንደ?
አንድ ነገር
ኧረ ወደዛ ውደቂ። እያስፈራራህ ነው እንዴ? ባይዞ
እነግርሃለሁ፣ እነግርሃለሁ፣ አታምልጣት እላለሁ።
እንትን
ህግ ነው የምትለዋ።
ኧረ እኔ ከህፃን ጋር አላወራም።
በህግ በአናቱ
አቡዬ እስከ ቅድም ጀምረን በስርዓት እያወራን ነበረ።
ለግል ማህበረሰብ አትጥሩ፣ ማህበረሰብ አትጥሩ።
ይወጣለሁ። ይቀደዳል እንዴ?
ለግል እንደፈለጋችሁ ካናዳ አይደለም አሜሪካ ብትገባ እናትህ ሆድክ ብትገባ በለው። የማህበረሰብ ስም ግን
ማ እኔ የምኖረው ታላቂቷ ምድር ላይ ነው የሚኖረው። ሲጀመር እኔን ማስፈራራት አልችልም። በትልቅነት ነው ቁጭ ብለን የምናወራ። ታወራለህ። እንደ ህፃን ወርዳለሁ ካልክ እኔ ትቼ ነው የምወጣው live ኡን።
ቆይ ቆይ ቆይ፣ አይ አይደለም አሌክስ፣ ማስፈራራት ትክክል አይደለም።
መውጣት ትችላለህ።
Already እኮ ተፈቷል።
ማስፈራራት አይደለም ሀቡ፣ ልንገርህ፣ እያስፈራራሁት አይደለም። እቺ ልጅ አንድ ነገር አንደኛ ተጠያቂ ያለው ኪያና ኪያ ብቻ ነው።
ብታስፈራራም መስሚያ ድፍን ነው። You gotta know, bro.
ሌላ ተጠያቂ የለም። ሁለተኛ ደግሞ ያቺ ቤሩት ላይ አገር ያለች እነዚህ አንደኛ ተጠያቂዎች ናቸው።
ምን ልንገርህ፣ ምንም አታመጣም፣ ምንም አታመጣም። እኔ ለማህበረሰቤ ነበረ ዜድ እህታችን ነች።
የማህበረሰብ ጉዳይ ተፈታ።
አታቀሳስር፣ ከማህበረሰብ ውጣ።
የማህበረሰብ ጉዳይ Personal ነው ጉዳዩ guys። አሁን ይሄ የግለሰቦች ጸብ ነው። እሺ።
ሀቡ፣ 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 እዚህ ጋር እኔ ልናገር፣ አንድ ነገር ልንገርሽ።
ከማህበረሰብ ጸድቷል።
እዚህ ጋር አንድ ነገር ልናገርሽ። አላልኩም አለ አይደለም? ቆይ፣ አላልኩም አለ፣ ለአረብ ልጆች እንደዚህ አላልኩም፣ እንደዚህ ምክር ነው እንጂ ምናምን አለ።
አዎ ወጣ። አንቺ አንድ መረጃ
ኧረ ቆይ፣ ኧረ ቆይ፣ በስመ አብ።
Mute አድርግ ኪያ።
አዎ ይቅርታ ጠየቀ። እኔ ችግር የለም። አዎ okay፣ እንደዚህ አላልኩም ብሎ ውሸት ተያዘበት። እኔ ሚካኤል ነው የምልሻለሁ፣ አላልኩም ብሎ ያ በ group ያሰባሰበው ገንዘብ አልሰበሰብኩም አለ።
በአንቺ ጉዳይ አንድ
ኧረ ቆይ አናግረኝ።
ሙሉ ነው የዋስሽ። አቡ አስቁሚ፣ ሰው ሲዋሽ
ኪያ አይደለማ። ቆያ ቆያ ቆያ፣ ካልኩኝ ያምጣ ነበር ያልከው። ካልኩኝ ያምጣ አምጥቷል። ይቅርታ ጠይቀካል። የመዳም ቅመሞችን ይቅርታ ጠይቀካል። ፋይሉ ተዘግቷል። አሁን
የእሷ ደግሞ እሷ ላይ አንድ የቀጠፍኩት ነገር አለ ሀቡ?
የለም።
Thank you። እሷ ደግሞ ሁሉንም ዋሸ አውቃ record እኔ አልሰማሽም።
ጉዳይ ግን አንድ ነገር ዋሽተካል። አላልኩም ብለህ
ሁሉ ነገር ዋሽተዋል። ሁሉ ነገር ዋሽተዋል። ሁሉ ነገር ዋሽተዋል።
በእኔ ነገር አንድ ነገር አልተገኘም። ኦሮሞ ማህበረሰብ ተሰድበዋል። የኦሮሞ ቦታ ብሎ ተሰድበዋል።
ብለካል።
ምንም አላገኘሁም።
በአሌክስ ጉዳይ፣ በዜድ ጉዳይ እኔ ምንም አይነት አላገኘሁብክም ማስረጃ።
የለም።
በአሌክስ
በዘድ ጉዳይ ይልሽ ሀቡ፣ እንዲህ እንሂድ፣ እንዲህ እንሂድ ይልሽ፣ በዘድ ጉዳይ ምንም አይነት ነገር አልተገኘብኝም። እንተማመዳለን። Thank you።
ቆይ፣
በአሌክስ ዙሪያ ደግሞ ቆይ፣ በአሌክስ ዙሪያ ደግሞ ለእሷ ስለተደረበ ሲጀመር ደግሞ Mute አድርጊ።
አቡ፣ ተይውና ማን መጫለኛ ከነዚህ ቁጭ ማለት እኔ
Mute አድርግ። ይኸውልህ
ቆይ እኔ ላውራ ላውራ ይሄንንማ እኔ ማውራት አለብኝ።
ና እየተናገርኩ ነው።
እኔ ማውራት አለብኝ።
ጨርስ ነው የምታወራው አንተ።
ቆይ mute አድርጊና እኔ ላውራ። No, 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 no,
ተው moderator ኦች፣ እኔ አክብሬ ነው የመጣው እስካሁን mute አታርጉኝ። ተው።
ይልሽ ላውራ፣ ቆይ ላውራ።
Moderator እያየኋቸው ማርያምን እያየሁ ነው።
ኪያ፣ ladies first, she's lady፣ ሴት ስለሆነች ቅድሚያ ስጣት።
እያየሁ ነው።
ሴት ናት።
Okay, go ahead.
እኔ
ለሴቶች ቅድሚያ ስጣት።
አውሪ።
እዚህ ጋር እዚህ ጋር አንድ
ለሴት ለሴት ቅድሚያ ስጥ። Okay.
እዚህ ጋር እዚህ ጋር አንድ ነገርና አንድ ነገር የምናገረው እኔ አንድ ውሸትም የለብኝም።
Go ahead.
እኔ ሚካኤል ለሀገሬ አያብቃኝ። እነሱ አቅደው አስበው ትናንትና ፖሊስ አምጥተዋል። አስበው አቅደው ነው የምልሻለሁ። ችግር የለም። እኔ አልተያዝኩም። አይ ታይ፣ ቆይ ልናገረው ከነሱ ቆይ ቆይ፣ ከነሱ group የለሁም ምናምን የሚለው ያለ group ከነሱ በዋትሳፕ የሚጨርስ እንደዚህ እንደው እንኳን ከዛ group የወጡ ሰዎች እየታዘቡ ነው።
አምላክ mute አታብራ።
ልንገርሽ፣ በደንብ አድርጎ አለበት፣ እጅ አለበት። በደንብ አድርጎ ነው የምልሻለሁ።
ማስረጃ።
ማስረጃ በማስረጃ ቆይ ሳቡ ማስረጃ እኔ በዋትሳፕ ከነሱ ጋር አወራለሁ። ማስረጃ ቲክቶክ ላይ
የነገረሽ ሰው voice ዋትሳፕ አንቺ ላይ እንዲህ እንደታሰበ ተይ እንጂ ዜዶ፣ ያለ ማስረጃ እንዴት እኛ ዝም ብለን ሰው ላይ እንለጥፋለን?
እኔ እንዴት ብዬ ነው አዎ okay፣ ትክክል ነሽ። ያለ ማስረጃ okay፣ እሺ፣ ያለ ማስረጃ አይሆንም። Okay፣ ያለ ማስረጃ አይሆንም። ትክክል ነሽ። እኔ ደግሞ ያ ሰው አሳልፌ አሁንም አልሰጥም፣ ነገም አልሰጥም።
ስለዚህ እንደዛ ከሆነ ማለት አትችይም። አየሽ፣ እኔ ነገረኝ ሰው አሳልፌ መስጠት እንደ ማስረጃ ማቅረብ ላይ ወጥቼ ማለት አልችልም።
ማለት ችግር የለም። ቤሩት ያለ ህዝብ ችግር የለም። Okay፣ እሺ፣ በራሳቸው ልባቸው Okay እሺ፣ ልናገርሽ፣ በራሳቸው ልባቸው ያውቃል። ቤሩት ያሉ የኦሮሞ ተወላጅ ለእኔ የሚያሳድዱኝ ኦሮሞ የማይወክሉ ተሰዳዶች በአካልም በምንም ያውቃሉ። ቤሩት ያሉ አንዳንድ ችግር የለም እነማን እንደሆኑ ልባቸው ያውቃል። እውነተኛ እንደሆንኩ ያውቃሉ። እዚህ በሚዲያ ስላወራ አይደለም፣ እዚህ አጠገቤ ያሉ ብቻ ነው የሚያውቁት። ሀቅ ስላለኝ እነዚህ እዚህ ያሉ ነው።
እንዲህ በይ ዜድ፣ ፈጣሪ ይኸውልሽ፣ እኔ በጣም ብዙ ጊዜ ሀቄ ተበልቶብኝ ለፈጣሪ ሰጥቼው ሀቄ ቶሎ ቶሎ ወጥቶልኛል ብዙ ጊዜ። ስለዚህ ሀቅ ካለሽ ሀቅሽ እንዲወጣ ፈጣሪ ሀቅሽ
ሀቄ እሺ፣ በቃ አንዴ ቅዱስ ሚካኤል ነው የሚያወጣው ሀቄ እና የሚያውቁት ደግሞ ቤሩት ያሉ ብቻ ነው የሚያውቁት። ገባሽ? ይሄ ነው የምልሽ።
ይሄ ካሁን በኋላ እዚህ ጋር 23,800 አላችሁ። የኦሮሞም ተወላጅ ሁን የአማራም የትግራይም የጉራጌም ድፍን ኢትዮጵያውያን ኤርትራውያን ማለት ነው። አንድ ወንድማችን አንድ እህታችን እዚህ ለክፉ ለመጥፎ ነገር ማስደረግ ሳይሆን ለጥሩ ነገር በካንሰር 100 100,000 ስለተጠየቁ መጥታችሁ አግዟቸው። የኦሮሞ ተወላጅ ለእኔ እንደነ ክያ እንደነ ሄለን ለእኔ ለማስመታት ለማስያዝ ብር ከምታዋጡ ለወንድማችሁ ለመድኃኒት ይሆናል፣ ለመድኃኒት ይሆናል። ለወንድማችሁ ብር አዋጡ። መጥታችሁ ዘውዱ ዘውዱ ብር አዋጡ። ለክፋት ብቻ ብር አታዋጡ። Thank you።
እሺ።
ቆይ ቆይ ክያ፣ ልንገርህ አንድ ነገር በዜድ ጉዳይ። ዜድ ምንም አይነት ማስረጃ ስላላቀረበች ብር ልከህ እሷን ማሳደድህ ክሱን ውድቅ አድርገነዋል። Okay፣ ጓሮ ለጓሮ ጫካ ለጫካ ምናምን ያለችውንም ማስረጃ ስላላቀረበች ውድቅ ሆኗል። በአሌክስ ጉዳይ
አመጣልሻለሁ፣ አመጣልሻለሁ።
Okay፣ በአሌክስ ጉዳይ ግን ዋሽተካል አላልኩም ብለክ ያልክበት ማስረጃ ወጥቶ ይቅርታ ጠይቀሃል።
ለሀቢባ ያ ጓሮ ለጓሮ ያለው ኩሽኔ መጥበኽ ያለው ምንድን ነው ያለው? እሱ ምንድን ነው? እኛ ተንደላቀቀን እየኖርን እሷ ምንድን ነው ያለው?
እኮ መንሸራተት የለብሽም እኮ ነው። Protect እኮ ነው ያደረኩት።
ምንድን ነው እሱ?
ለጓሮ ያልሽው ኧረ ጫካ ለጫካ ያልሽውን ማስረጃ
እሱ አመጣዋለሁ፣ አመጣዋለሁ። ሀቡዬ ትዕግስቱ ዋትሳፕ ችግር የለም። ዋትሳፕ እልክልሻለሁ። Basement ለ basement እየዞረች እኛ ተንደላቀን ለምን ይቅርታ? እሱ ምንድን ነው እሱ? አንድ ማስረጃ እንኳን አይደለም።
ትክክል። እሱን ለምን አልክ? እሱ ያልከው የሆነ ያረከው ነገር ቢኖር ነው ስለው እኮ ወጥታ ቀኑን ይው እሷ ወጥታ እያሳደደኝ ነው ካለች በኋላ ነው።
ደቂቃዎችን ሶስቱን እዩ አቡ ማየት ትችያለሽ።
እውነትም አንቺ ቀድመሽ ካልሽ በኋላ ነው። ገባሽ ዜድ? አንቺ ቀድመሽ ካልሽ በኋላ ነው።
አቡ ቀኑን ማየት ትችያለሽ። Post ኡን ሁለቱንም።
አየሁትኝ ቀኑን። በአሌክስ ጉዳይ ግን አንደኛ አሌክስ ማህበረሰብን አልተናገረም። ሶስቱም ማስረጃ ብለክ ያቀረብካቸው ቪዲዮዎች ውድቅ ናቸው። Because ኦሮሞ የሚባል ነገር ካፉ አልወጣም። አሌክስ personal አንዱን ልዕልቲን የሚነካ፣ ሁለተኛ personal አንተን የሚነካ ነው። ሶስተኛው ቦቲ ለባሽ፣ ሁሉም ሰው ቦቲ ይለብሳል ከኢትዮጵያዊ ውጪ። ጭቃ ክረምት ሲሆን winter ሲሆን እዚህ ሀገርም winter ሲሆን አረብም ፈረንጅም ሁሉም ቦቲ ይለብሳል። ቦቲ የኦሮሞ ብቻ አይደለም፣ ሁሉም ቦቲ ይለብሳል። ስለዚህ ቦቲ ለባሽ አለ ማለት አንድ ሰው ኦሮሞን ነካ ማለት አይደለም። አንድ ሰው ኦሮሞን ነካ የሚባለው ኦሮሞ ብሎ የማህበረሰብ ስም ጠርቶ ሲናገር በማህበረሰብ ያስጠይቀዋል፣ በህግ ያስጠይቀዋል። ስለዚህ አሁን ከአሌክስ ጋር ያለክ ጸብ personal ነው።
Okay፣ ከዛ ላውራ አቡ አሁን።
አዎ፣ አሁን ያንተ ተራ ነው። Thank you።
አዎ፣ ይኸውልሽ በቲክታክ አላወራሁም። በውስጥ ደግሞ ሁላችንም የዘቀጠ ወሬም እናወጣለን፣ እናወራለን ከጓደኛ ጋራ ደስ ያለንንም እናወራለን፣ ምስጢርም እናወራለን፣ ብዙ ነገር እናወራለን አይደለ? ለመበሻሸቅ የተጠቀምኩት ቃላት ነው። የአረብ ሀገር የነካሁት የአንተ followers እያ በቃ መቼስ እንግዲህ ስድብ ውስጥ ያ ስለዛ ነው ይቅርታ የጠየቅኩት።
ይቅርታ ጠይቀካል እኮ ተዘጋ።
ግን ስድብ ውስጥ የኔ ቆንጆ የለም አይደለ? ስትሰዳደቢ የኔ ቆንጆ አትባባይ መቼስ።
አዎ።
እና ያንን ተጠቅሜ ያለው ያ ደግሞ የቃላት ጉድፈት ነው። እህቶቼ ወንድሞቼ ናቸው፣ ይቅር ይሉኛሉ፣ ይቅርታ ጠይቄያለሁ። ከዚህ በኋላ ግን የኢትዮጵያውያን ወንድና ሴት እንዲሁም ሚዲያ ላይ ያለውን ሰው የምነግረው በጣም በአካል የምታውቁት ክፉ በአካል የምታውቁት ሰው ይሻላችኋል። በሚዲያ የተዋወቃችሁትንም ጓደኛ ይብላችሁ please ብታቀርቡ የሆነ ነገራችሁን አሳልፋችሁ አትስጡ። ከኔ ተማሩ። አሌክስን እኔ ወንድሜ ነው ብዬ አቅርቤው አብሬ ተጫውቼ ብዙ ነገሬን share አድርጌ ሲከፋኝ አውርቼው ስደላኝ አውርቼው ብዙ ነገር አውርቼው ዛሬ ላይ ግን አሳልፎ ሰጥቶኝ edit እያደረገ ስሜን ሲያጠለሽ የከረመው ነውና እሱ ግን ኦሮሞን ሕዝብ አልነካም። Personal ከሆነ ደግሞ ትተህ ማለፍ ትችል ነበረ ስለተባልኩኝ እኔ እንደ ጥፋት accept አደርገዋለሁ። ምንም ችግር የለም።
ጎበዝ። ስለዚህ ይቅርታ ተጠያይቁ አንተና አሌክስ።
ኧረ ምንም ችግር የለውም። ማህበረሰቤን ባይነካ ያውቋል። እሱም እኔ እንደ ወንድሜ እንደማየው
even ማህበረሰብ ስላልነካ
አንድ ነገር ደግሞ ልንገርሽ፣ እኔ like ሀቡ ልንገርሽ ወይ እኔ ደግሞ ልንገርሽ like አንድ ነገር እኔ okay like በ fun ነገሮች ምናምን እናወራ ምናምን እንሆናለን እንጂ በስነ ስርዓት ላይ like ለጥሩ ነገር ተደዋውለን እንትን አድርገንም አናውቅም። በ fun ነገር ምናምን እንስቃለን፣ እንጫወታለን። ገባሻ? አንድ ጊዜ በባህር ነው የመጣሁ ስላለው የአሳ ትራፊ አለው። ከአሳ ያመለጥክ ትራፊ ማለት እኮ ለብቻ አይደለም የሚነካው። Okay፣ ስደት ላይ ያለነው 80% ህዝብ ነው የሚነካው። ምክንያቱም 80% እኛ በባህር ላይ ይሄንን ስላወጣን እኔ የማወጣሁብህ የአሳ ትራፊ ስላልከኝ ነው። እኔ ለጓደኛ ስማ ልንገርሽ፣ እኔ ስሚ ልንገርሽ ሀቡ፣ እኔ ለጓደኛዬ ለማን በተለይ አንድን ሰው እንደ ጓደኛ ካመንኩ ከወደድኩ Even የሊቢያ የሳሃራ ግማሽ ከፍዬ ነው የምመጣው። Okay፣ አይደለም እንደዚህ የረከሰ social media ላይ ወጥቼ ይሄን አድርገሃል፣ ይሄንን ተናግረሃል ምናምን። Of course ታወራለህ። እኔን ከማንም ጋር ስቀላለድም የማንም የአረብ ሀገር ሴት ብዬ ተናግሬ አላውቅም። ኦሮሞ እንደዚህ ነው ብዬ አላውቅም። አማራ እንደዚህ ነው ብዬ አላውቅም። Okay፣ like የራሴን ህዝብ ትግራይን ስትነካብኝ ስለማልፈልግ የሌላውን ብሔርን አልነካም፣ የሌላን እህትን ወንድምም አልነካም።
ማህበረሰብ አልነካውም።
Personally ግን እነካለሁ፣ እረግጣለሁ፣ እራገጣለሁ።
ቢሞት አልነካም። እኔ by the way ለማህበረሰብ
ሁለታችሁ ማህበረሰብ አልነካችሁም። ይሄ personal
ሀቡ፣ እንደውም ኢትዮጵያኖች እኔን የሚወዱኝ ሁሉንም of course የራሴን በጣም ነው የምወደው፣ በጣም ነው የማከብረው። ያሳደገኝ ማህበረሰብ ኦሮሞነቴን ከምንም በላይ ቀብረር ነው የምልበት፣ ኮራ ጀነን ቀብረር ነው የምልበት። ሆኖም ግን ሌላውንም በጣም አክባሪ ነኝ እኔ ለሌሎች ማህበረሰብ። በእውነት አንድም ቀን እኔ ሌላም ማህበረሰብ ተሳድቤ ኦሮሞን አሰድቤ አላውቅም እዚህ ሚዲያ ላይ። ሌላም ማህበረሰብ እጅግ በጣም አከብራለሁ። እነሱም እንደውም በቀደም አንድ የሆነች ቪዲዮ ማብራሪያ ልስጥበት አቡዬ። ምን ነው የወለጋ ዶክተሮች ቆማጣን ከኢትዮጵያ አጠፉት እኮ ለምን ብዬ እኔ በተናገርኩት ላይ የሆነ ማህበረሰብ ጋራ ሂዶ አገናኙ። By the way በዚሁ አጋጣሚ ማወቅ ያለባችሁ ቁምጥና ወይ የቆዳ በሽታ የዓለም አቀፍ በሽታ ነው። ለማንም ብሔር የምንሰጠው አይደለም። በሽታ ማንነት የለውም። በሽታ የሆነ ሰውን ለይቶ የሚያጠቃ ነው እንጂ የትኛውም ብሔረሰብ ውስጥ የምታገኘው የግል በሽታ የለም። ጀርመን አለ፣ አሜሪካም አለ።
በጣም ጥሩ። አንድ ጥያቄ አለኝ። ቁምጥና ማንኛውንም ሰው ሊያጠቃ የሚችል እንደሆነው ሁሉ ቦቲንም ማንኛውንም ሰው ሊለብሰው ይችላል አይደል?
Yeah.
ስለዚህ ቦቲም የሆነ ማህበረሰብን አይወክልም። አዎ፣ ቦቲም የሆነ ማህበረሰብን አይወክልም። ቁምጥናም የሆነ ማህበረሰብን አይወክልም አይደል?
Yeah፣ እንትን አልኩበት እኮ እሱ እና ያንን ይታወቅልኝ። ሁለተኛ ደረጃ ደግሞ ሚዲያ ላይ ያለው ነገር ነው ተፖስተዋል። እሱ እንትን ላይ ሲሄድ፣ ሁለተኛ ደግሞ በጣም የማከብራቸው ትልልቅ ሰዎች የተማሩ ጓደኞቼ ከ Europe፣ እኛም በዚህ ነው የመጣ ነው። ሁለተኛ በጣም ብዙ እህት ወንድሞች በዚህ መንገድ ላይ ነው ተሰቃይተው ያሉት፣ በዚህ መንገድ እያለፉ ነው ያሉት። ወደ በባህር መሻገሩ ላይ በባህር ስለመጣ በዛ ነገር በደካማ ጎኑ ልትገባበት የሞከርከው ነገር ስህተት ነው ወንድምህን ተብያለሁ አሌክስን። እና በዛ በባህር መሄድን እንደ ዝቅ አድርጌ እንደ መጥራት እየተጠቀምኩት I'm sorry my brother like
ለምን እንደሆነ ታውቃለህ? ልክ አንተ በ plane ሄደህ በባህር የመጣን ሰው ራስህን ከፍ አድርገህ ሌላውን ዝቅ እንደማድረግ ነው የሚሆነው። እና ልክ የመዳም ቅመሞችን በስራ ስትናገር መናቅ እንደሚሆነው ሁሉ እዚህ ጋር በባህር የመጣን ሰው ጎበዝ።
Yeah, that's what I'm saying.
በጣም ደስ የሚለው ነገር humble ነክ፣ ጥፋትህን አምነህ ይቅርታ ትጠይቃለህ። ቶሎ ለይቅርታ ልቡ ክፍት የሆነ ሰው ጥሩ ነው። ይቅርታ መጠየቅ ትንሽነት አይደለም። ይቅርታ መጠየቅ ትልቅነት ነው። እና የመዳም ቅመሞች
እና ይሄን ሁሉ ደግሞ ከሰው ጋር እንድነካካ ያደረገኝ የተወለድኩበት ያደግኩበት እማከብረውን እምወደውን ደሜ የሆነውን ኦሮሞን ስነኩ ነው እንጂ የመጣሁበት በግል ደረጃ እኔ ማንም ጋር እዚህ ሚዲያ ላይ ተጋጭቼ አላውቅም።
ጎበዝ። ግጭት ምንም አያደርግም። ሰላም ይሻላል። ነገር ስድድብ ምንም አያደርግም። እና እናንተ ወጣቶች ናችሁ፣ ኢትዮጵያኖች ናችሁ፣ ሰዎች ናችሁ። ስለዚህ ፍቅር ይሻላል። አሁን ይቅርታ ተጠያይቁና ፋይሉ ይዘጋ። በሁሉም ጉዳይ ተነጋግራችኋል። አንተ ቀድመህ የአሳ ትራፊ ስላልክ ይቅርታ ጠይቀሃል። የመዳም ቅመሞችን በግ ስላልክ ይቅርታ ጠይቀሃል። ስለዚህ አሁን ደግሞ አሌክስ አንተ እኔም ከአንተ ጋር personal ችግር የለብኝም ብለህ ይቅርታ ጠይቀው፣ ዜዶ ይቅርታ ተባባሉና ሰላም ሁኑ።
እኔ በጣም ቅር ያለኝ ልንገርሽ አቦ፣ እሱ ላይ like የላከለትንን ሰው አምኖ እውነት ነው ብሎ፣ ሁላችንም by the way ምቀኞች አሉን፣ አብሮ አደግ መጥፎ ሰዎች አሉን፣ ለምን ሆነለት የሚሉን ሰዎች አሉ። ነጥቤን እየቀነሱ document ኤን እየቀነሱ ምንም ችግር የለውም። By the way እንኳን ያደረጉ ተማሪ ብሉም አልተማሪ ብሉም I don't give a fuck for social media, right? So ያንን ነገር በማለቱ ትንሽ እንትን ብሎኛል። ከዛም በላይ ያስከፋኝ ነገር እኔ ወንድሙን በጣም ነው የማከብረው ሙለርን ማለት ነው፣ እሱም ያውቋል። አቤልን ደግሞ ጀርመን የሚኖረውን እጅግ በጣም የማከብራቸው ወንድሞቼ ናቸው። ከእነሱ ጋራ ተሰብስበን ኢንስታግራም ላይ ወደ ሚዲያ ወጥተን ከመጣላታችን በፊት ዘድን በውስጥ ታዩ። ከዚህ በኋላ በቃ ያንን private ያደረገችውን ከ private ታውጣና ወደ ፍቅሯ ትመለስ፣ ላሽላሽ እንበለ ወስደን አናስጣት ብዬ ከእነሱ ጋር እነሱ ሲደውሉልን ቁጭ ብለን እያወራን መጥቶ ረግጦን ወጣ። Like እነሱ ሁለታቸውም እንደው በዘር ራሱ ከሄድን የእሱ ዘሮች ናቸው። እኔ ነኝ እንደውም ኦሮሞ፣ ግን ረግጦን ወጣና ከደቂቃ በኋላ ሚዲያ ላይ እንደዛ ሲሆን ሳየው አዘንኩበት። Like እንደምታውቂው ሰው ጓደኝነቱን እርሺው እንደው እና ይሄንን አምኜበት ነው ትክክል ነኝ ካለ ችግር የለውም ይለፍ። አላመንኩበትም ግን ደግሞ ይሄም ስህተት ነው ካለ ደግሞ እሱም ለዚህ ይቅርታ ይበልና እንደ ወንድም ፈተነው እንሂድ።
በቃ ጥሩ።
እኔ ደግሞ ሀቢባ ልንገርሽ፣ social media ላይ ያወራሁትን አዎ አውርቻለሁ፣ ግን የኪያን ክብርና ዝቅ የሚያደርግ ነገር አንድን ነገር አልተናገርኩም። ተምሬያለሁ፣ ደደብነህ ሳይሆን like ተማር፣ ትምህርት አይጎዳም ምናምን ምናምን እያለ ነበር። Of course እኔ ደግሞ ገንዘብ ከፍዬ ጠየቅኩኝ። ወረቀቱ መጣልኝ እንዳለ ከራሱ ጓደኞቹ፣ ወንድሞቹ፣ እህቶቹ፣ ቤተሰቦቹ፣ አገሩ የሚላቸው ሰዎች ነው የላኩልኝ። Okay፣ ሳገላብጠው የዩኒቨርሲቲ የሚልም አልነበረም። እያወጣው እኔ ደግሞ ለጠፍኩት። ምንድን ነው ታሪክ? ምንም ነገር የለም እዚህ። እሱ የአሳ ትራፊ ሲለኝ፣ ያልተማርክ ሲለኝ፣ እንደዚህ ሲለኝ like አይሰማኝም። እሱ ግን እኔ የእሱን ሳወራ ሳወጣ ይሰማዋል። By the way የመጀመሪያ ነገር የተናገርኩባትን live ላይ ልንገርሽ ሀቡ፣ የኪያን ምንም ነገር ዝቅ የምታደርግ አልነበረችም። እንዲያውም እያመጎስኩት ነበር፣ like መልስ ነው እየሰጠሁት የነበረው። Of course አውቃለሁ ጓደኛዬ ነህ፣ ለትግራይ ድምፅ ሆነሃል እየተባልክ ነበር። እኔ አላቅህም፣ ግን በዛም ሆነ በዚህ ለአንተ መልስ ነች እቺ እያልኩ እንዲያውም ብዙ አልነካሁትም። ከልዕልት ጋር ነው የነበረው ትልቁ ጸባችን። Okay፣ ይሄ ደግሞ ለምንድን ነው መልስ የሰጣሃቸው የሚል ህዝብ ከመጣ ዜድ ለዳልቻና ለልዕልቲ ነው ወደ ማዳጋስካር ሂዱ ያለችው እንጂ ለማንም ለኦሮሞ ህዝብ አልነበረም። እሱ ለእነሱ ተደርቦ ሲመጣ እኔ ደግሞ እንደ አንድ ትግራዊት እህቴ ተደርቤ የመምጣት ግዴታ አለብኝ። አንድ ትግራዊት ሆና እዚህ social media ላይ ብቻዋን ስትቀጠቀጥ ቁጭ ብዬ አላይም። ከዛ ሲቀጥል ደግሞ የአረብ ሀገር ሴት ማለት ነው። ምክንያቱም አያቴ የአረብ ሀገር ሴት ስለነበረች ማለት ነው። ገባሽ? ይህንን የሚያወጣሁትን የአረብ ሀገር ሴት ሲል እኔ አያቴ የአረብ ሀገር ሴት ነበረች። Okay፣ ከስንት ዓመታት በኋላ አረብ ሀገር ሰርታ ቤቷ ቤቶች ሰርታ መኖሪያ ሰርታ ድርጅት ሰርታ ነው ቁጭ ብላ እየኖረች።
አሁንም እኮ ለማቀሳሰር ተነቀስኩ እኮ ቃሉን ይቅርታ አልኩበት።
በቃ አሁን ይኸውላችሁ አንድ ነገር፣ ስለ አረብ ሀገራቱ ይቅርታ ጠይቆ የመዳም ቅመሞች ይቅርታውን ተቀብለናል ብለዋል comment ላይ አለ።
እኔ አልተቀበልኩም። እኔ የአረብ ሀገር ሴት ነኝ። እኔ አረብ ሀገር ሽንት ቤት የማጥብ ነኝ። እኔ አልተቀበልኩም ይቅርታ። ለምሳሌ ወጥቼ ልረግጠው እችላለሁ። አዎ።
ይኸውልሽ ዜዶ፣ ከይቅርታ በላይ ምንም ነገር የለም። እሺ ማሪ፣ ህዝብን አክብሪና ይቅርታ ተቀብለሽ ሰላም ወርዶ ነው የምትወጡት ከዚህ ቤት። አንደኛ አሁን የመዳም ቅመሞችን ይቅርታ ጠይቋል። ሁለተኛ አሌክስ አሁን ሌላ ምንድን ነው የስደተኞች በባህር የሚሄዱትን ይቅርታ ጠይቋል። አሁን personally አሌክስን ይቅርታ ጠይቀው፣ ከዛ አሌክስም አንተን ይቅርታ ይጠይቀ፣ ይቅርታ ተባባሉ። በቃ የሰው ልጅ እኮ ሲጣላ ቅቤ አይቀባባም እኮ፣ ማር አይቀባባም፣ ቅቤ አይቀባባም።
አሌክስ እንደዚህ እንደዚህ ነው የበደልከው ይበልና ምንድን ነው የበደልኩት? የበደልኩትን ነገር ካለ ይቅርታ ጠይቃለሁ።
የትምህርት ማስረጃዬን ስለ post ክብኝ፣ የትምህርት ማስረጃዬን ስለ post
አልተማርክም፣ ተማር፣ ትምህርት አይጎዳም ስላለኝ አመጣለሁ።
በቃ እኮ ትክክል እኮ፣ እሱን ስለ post ክብኝ ነው የከፋኝ።
By the way ወንጀልም ጭምር።
አንተም ደግሞ የአሳ ትራፊ ስላልከኝ የከፋኝ ብሎሃል። አሁን ኪያ የአሳ ትራፊ ስላለክ ይቅርታ ይጠይቅሃል። አንተም personal information ኑን የትምህርት ማስረጃውን ስላወጣክበት ይቅርታ ትጠይቀዋለህ። በቃ ሴጣን ያፍራል፣ እናንተ ሰላም ትሆናላችሁ። ጸብ ምን ያደርጋል? ምን ትጠቀማላችሁ ከጸብ? Energy ያችሁን ይበላባችኋል። የወጣትነት energy ያችሁን ይወስድባችኋል እኮ guys።
ማለት እኔን ለመጉዳት ያን ያህል ርቀት መሄድ፣ even ዶላር ከፍሌ እንዳመጣሁ
በቃ whatever ያምጣው ኪያ፣ whatever ያምጣው፣ የአሳ ትራፊ ተናደደና ያንን አደረገ።
ያልተማርክ ስትለኝ፣ የአሳ ትራፊ ስትለኝ ዶላር አይደለም በሺዎች በፍራንክም ከፍዬ አመጣዋለሁ። ምን አገባህ ስለ ገንዘብ አንተ?
ስለዚህ የአሳ ትራፊ ስላልከው
እኮ ለእኔ ብለህ እኮ ነው ያመጣውና you gotta say sorry, bro.
እኮ ይኸውልህ የአሳ ትራፊ ስላልኩ ይቅርታ በለው። እሱም ደግሞ መረጃ ከን ስለ post ኩ ይቅርታ ይበልክ፣ ፋይል ይዘጋ። ወንዶች ደግሞ ነገር አያከሩም። እናንተ ወንድ ልጆች ናችሁ፣ ነገር አታከሩ። ወንድ ልጅ ቶሎ ነው የሚፈታው።
እኔማ ቀለል ቀለል አድርጌ
ፍቱ በለው። እኔ የአሳ ትራፊ ስላልኩ ይቅርታ በለው።
አው እኔ ብያለሁ እኮ እሱን ብቻ ሳይሆን እንደውም በዛ በሚያልፉት በወንድም እህቶቼ ስም sorry ብያለሁ።
አዎ እሺ።
በዛ ላይ
አሌክስ በቃ የትምህርት ማስረጃን ስለ post ኩበት sorry በለው።
እኔ እኮ እንዳልተማረ ለማሳወቅ ነው ያመጣሁት እንጂ።
It's okay በቃ personal information ግን ዜድ mute እንትን አጥፊ፣ mute አታብሪ። Personal information ህን ስለ post ኩብህ ይቅርታ በለው፣ sorry በለው። እሱ sorry ብሎካል።
By the way አባቴ፣ እዛው አንተ በጸበልህ እኔም በጸበሌ፣ እኔ እናንተ ከዚህ በኋላ አንተዋወቅም።
By the way ይቅርታ መባባል ማለት አብሮ ጓደኛ መሆን ማለት አይደለም። እኔ አይደለም ልንገር፣ አይደለም በአካል አንተን እንኳን ጓደኛ መሆን አይደለም አንተን ወደ ህይወቴ ሊመልስ
እኔ ነቅዬ ነው
እናንተ ኧረ በፈጣሪ እኔ ሴት ነኝ፣ አክብሩኝ። ሴትነቴን አክብራችሁ እድሜንም አክብራችሁ ዝም በሉ አንዴ። አሌክስ።
ሀቢባ፣ እኔ ነቅዬ ነው።
Sorry አላለም። Just say sorry, just
ኧረ ቆየክ በጣም፣ ነቅለህ ውጣ።
አልወጣም። እንዲያውም ቁጭ እላለሁ፣ አንተ ትወጣታለህ።
ምን ጉድ ነው? ቆይ አሌክስ፣ አንተ እሱ አሁን እኔ አሳ ትራፊ ስላልኩ sorry አለ። In English sorry አለ። አራት word ናት። ከዛ
ምን ልንገርሽ ሀቡ፣ ይሄ ወንጀል ነው። የትምህርት information ያመጣኸው ብሏላ። ወንጀል ከሆነ ይክሰሰኝ። ለዚህ ደግሞ የትምህርት ማስረጃ ስላመጣው
ወንጀል ነው አይደለም ያለው። ገንዘብ ዶላር ከፍለክ
በጆሮዬ እየሰማሁት።
እየተንጫጫችሁ ቤት በኩል ስማ። ቆይ ላይ
ስሚ ልንገርሽ ሀቡ፣ ልንገርሽ ሀቡ፣ ልንገርሽ፣ የሌላውን ብሔር ተወላጆች በንግግሬ የተቀየማችሁ ካላችሁ ይቅርታ። ይሄን ወረቀት document አመጣኸው ብሎ ይቅርታ ጠይቅ የምትይኝ ከሆነ ግን ሀቡ ዛሬም አልጠይቅም፣ ነገም አልጠይቅም። እንዳልተማረን ያሳወቅኩት በቃ ማርያም፣ እኔ ከዚህ በኋላ ከዚህ ሰውዬ ጋር ምንም አይነት መነጋገር አልፈልግም።
ቆይ አንዴ እናሳጥርና ይሄ በጣም መቁሸሽና መውረድ ነው። Edit እያደረጉ የሰውን document ሂዶ edit አድርጎ አምጥቶ መለጠፍ whatever ስሜን ነው አምጥቶ የለጠፈው። No, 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 no ሀቢባ፣ እኔ ስሰማሽ
የሚጠበቀውን ይቅርታ ጠይቀሃል አይደል?
Yes፣ ግን ደግሞ አንድ ነገር ልንገርሽ፣ እኔ ላስተላልፍና ልውጣ፣ እኔም ልጨርስና ከዚህ ይላ አውርደ ለጠፍ ማለት
still እዚህ የምትሳደቡ ማለት ነው። እኔ እዚህ የምትሳደቡ አልሰማችሁም።
Please ህዝቡ mute አድርጊ ዜዶ።
ይኸውልሽ ከእንደዚህ አይነት ሰው ጋራ እኔ ትንሽ ይከብደኛል። ሀቡ level የሚባል ነገር አለ።
No, no, በመጀመሪያ
ቆይ አንዴ ሀቡ፣ እኔ ላስተላልፍና ልውጣ። የኔ እናት፣ የሰውን document እየቀነሰ ነጥብ እየቀነሰ edit እያደረገ አመጣ እንጂ still እንደተማርኩ ነው የሚገልጸው። አሁንም ቢሆን እኔ ይቅርታ የጠየቅኩት ወንድም እህቶቼ በዛ በኩል አልፎ ለሚሄዱት እንጨት አልሰድም ቁስላቸው ላይ ብዬ ይቅርታ ብያለሁ።